ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን ከቅርብ ጊዜ ወዲህ በማህበራዊ ሚዲያው ላይ ቲጂ አገልግል በመባል የምትታወቀውን ግለሰብ ሁላችሁ አይታችኋታል። ስለሷም ደግሞ ብዙ ነገር ሰምታችኋል። ታዲያ በብዙ ጥረትና ግረት መካከል ከፍ ከፍ እያለች ሆቴል እስከ መክፈት የደረሰች ግለሰብ እንደሆነች ይታወቃል። ትናንትና ማምሻውን ጀምሮ ታዲያ በግል የማህበራዊ ሚዲያዋ ማለትም በቲክቶኳ ብቅ ብላ እጅግ ባልተለመደ መልኩ በብዙ ማልቀስ፣ በብዙ ማንባት ውስጥ ሆና በብዙ ኪሳራ ውስጥ እንደሆነችና ህይወቷን ልታጠፋ እንደሆነ ተናግራለች። እንግዲህ ከቀናት በፊትም ይቺው ግለሰብ ለ10 ተከታታይ ቀናት ታስራ እንደወጣች ሰምተናል። ጉዳዩ ምንድን ነው ተብሎ ሲጣራ ደግሞ ከደረቅ ቼክ ጋር ተያይዞ እንደሆነና በብዙ ኪሳራ ውስጥ እንደሆነች ስትናገር ተሰምታለች። ከዚህ ጉዳይ ጋር ተያይዞ ምንድን ነው የተከሰተው ነገር፣ ምንድን ነው የገጠማት የሚለውን ጉዳይ ወደ እናንተ ልናደርስ ወደን ነው። እስከ መሰናዷችን ድረስ አብራችሁን ቆዩና ፕሮግራማችንን ተከታተሉልን። በምናነሳው ርዕሰ ጉዳይም ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥን ላይ ታሰፍሩልን ዘንድ ወደድን። ከቅርብ ጊዜ ወዲህ ይህ social media ይዟቸው ብቅ ካላቸውና በብዙ መልኩ እውቅናን ካገኙ ሰዎች መካከል ትዕግስት አገልግል በሙሉ ስሟ ደግሞ ስንታየው ብዙነህ በመባል የምትታወቀው ግለሰብ አንዷ ነች። እናቷ በ9 ዓመቷ እንደ ሞተች የምትናገረው ቲጂ በእንጀራ እናትና በእንጀራ አባት ማደግ ሲሰለቻት አዲስ አበባ መጥታ አክስቷ ቤት ገብታ ትንሽ እንደቆየች የሰው ቤት ተቀጥራ ከሰራች በኋላ እድሜዋ ከፍ ሲልም ወደ ሳውዲ አረቢያ ሄዳ ለ4 ተከታታይ ዓመታት ከሰራች በኋላ ወደ ሀገሯ ተመልሳ ጭፈራውም ጌጡም ሳያምራት ወደ ጠላ ንግድ ስራ እንደተሰማራች ትናገራለች። በእነዚህ ወቅቶችም ከ7 እስከ 8 ዓመታት ለሚሆኑ ጊዜዎች ዛሬ በግ እያረድኩ ነው የማበላት ብላ ካለቻት ጃክ ከተባለች ውሻዋ ጋር እደጅ እያደረች እንዳሳለፈችም ትገልጻለች። የጠላ ንግድ ጀመርኩ ባለችበት ወቅትም ኮተቤ ሀና ማርያም አካባቢ ለተከታታይ 8 ዓመታት ውሃ በጀርባዋ እየተሸከመች የጠላ ንግድ ስራዋን እንደሰራችም ትገልጻለች። የኋላ የኋላ አህያ ገዝታ ከውሃ ሸክም እንደተገላገለችም ገልጻለች። ትዕግስት በብዙ ትጋትና ልፋት ጥራ ግራ ዛሬ ለደረሰችበት ደረጃ መድረሷን በብዙ አጋጣሚዎች ስትናገር ትሰምታለች። ያም ቢሆን ግን ወደ ሰፊው ሕዝብ ይዞኝ ብቅ ያለውና በጣም እንድታወቅ የረዳኝ ነፍሱን ይማረውና የኢቢኤሱ ጋዜጠኛ አስፋው መሸሻ ነው ስትል ገልጻ ነበር። አንድ ወቅት ላይ ሰከላ ላይ ከትዕግስት ጋር በነበራት ቆይታ ትዕግስት በማህበራዊ ሚዲያው ብዙ እውቅናን ካገኘች በኋላ በሀገሪቱ ውስጥም አሉ በሚባሉ ትላልቅ ሚዲያዎችም ላይ ብቅ ብላ የህይወት ተሞክሯን ስትናገር ተሰምታለች። እንዲህ ያሉ የስኬትና የብርታት ገድሎቿን መናገር ከጀመረች በኋላ በብዙ ሰዎች ልብ ውስጥ ለመግባት የቻለች ቢሆንም በዛው ልክ ደግሞ የተከፉባትና አስከፋችን የሚሉ ሰዎችም ብቅ ብቅ ማለት ጀምረዋል። ትዕግስት በትጋትና በብርታት እየታወቀች ስሟ እየገነነ ሲመጣ ስራዋን ከፍ ወዳለ ደረጃ ለማድረስ አስባ ኑሮ ባለ 3 ኮከብ ሆቴል ወደ መክፈቱ እንዳመራች ገለጸች። ሆቴል የመክፈት ህልሟንም ለማሳካት ስራ መጀመሯንና ሆቴሏንም ቀለም ስታስቀባ፣ ስታሰራ፣ የተለያዩ በሮችንና መስታወቶችን ስታስገጥም ቪዲዮዎቿን እየቀረጸች በግል የቲክቶክ አካውንቷ እየለቀቀች እዩልኝ፣ ተመልከቱልኝ ስትልም ተስተውላለች። መቼም አይደርስ የለምና ቀኑ ሲደርስ 4 ድንኳን አስጥላ ከ400 በላይ ወንበሮችን ተከራይታ ሙዚቃውን አስከፍታ ሳር ቄጤማውን ሁሉ ተጎዝጉዞ የምርቃት ዕለት ይመጡልኛል፣ ሆቴሌን ይመርቁልኛል ያለቻቸውን ሰዎች ስትጠብቅ ነገሩና ጥበቃዋ ተገላቢጦሽ ሆኖ ኑሮ የመጡት ደግሞ ከ100 የማይበልጡ ሰዎች እንደነበሩ ተሰማ። ይህ እጅግ ያስደነገጣትና ክው ያደረጋትም ነገር እንደነበር ስትናገር ተሰምታለች። ያም አለ ይሄ ግን በብዙ ልፋትና ትጋት የመጣች ሰው ነበረችና ሕይወት ይቀጥላል ብላ የሆቴል ስራዋን መስራት ቀጥላ ወደ 4 ወራት አካባቢ ስታስቆጥር ግን ያልተጠበቁና ያልተገመቱ ነገሮች ተከስተው ታዩ። ትላንት ማምሻውን ቲጂ አገልግል ከቀናት መጥፋት በኋላ ወደ ግል የቲክቶክ አካውንቷ የቀጥታ ስርጭት ላይ ገብታ አመዷ ቡን ብሎ እንደ እብድ እያደረጋት እየጮኸች እያለቀሰች ሆነብኝ ተፈጠረብኝ ያለችውን ነገር ጨርቋን አውጥታ እየጣለች ትናገር ጀመር። ከዚህ ልፍ ስትልም መሮኛል፣ ራሴን ላጠፋ ነው ስትልም ተደመጠች። ለመሆኑ ቲጂ አገልግል ምንድን ነው የገጠማት?
እሷ እንደምትለው ከሆነ በስራ ሂደት መካከል የነበሩባትን የቤት ክራይ ይሁን የሌሎች ዕዳዎችን ለመክፈል ደረቅ ቼክ ጽፋ ለአንዱ ግለሰብ ትሰጣለች። ግለሰቡም ጠብቋት አሊያ ደግሞ አልታገስ ብሎ ኑሮ የጻፈችለትን ቼክ ባንክ ቤት ሄዶ አስመትቶባት ኑሮ ካለችበት በፖሊስ ተይዛ ወደ ለሚ ኩራ ክፍለ ከተማ ፖሊስ መምሪያ ገብታ ለተከታታይ 10 ቀናት ታስራ ትወጣለች። ከዛም በዋስ እንደወጣች በር ላይ ደግሞ ሌላ ፖሊስ ጠብቆ እንደያዛትም ተሰማ። የቅርብ ወዳጆቿ እናውቃለን ብለው እንደሚናገሩት ከሆነ ደግሞ ከ7 በላይ የሚሆኑ ደረቅ ቼኮችን እንደጻፈችና ይህም ከፍተኛ ችግር ውስጥ እንደከተታት ገልጸዋል። ቼክ ከመንግስት የመገበያያ መንገዶች ውስጥ አንዱ እንደመሆኑ በቼክ ላይ የሚፈጠር ወንጀል በመንግስት የመገበያያ ዘዴ ላይ እምነት ማሳጣት ሊሆን ስለሚችል መንግስትም ጉዳዩን እንዲህ በቀላሉ የማያየው ነገር እንደሆነ እሙን ነው። በ7 ቼክ በተለያዩ ግለሰቦች ክስ ተመስርቶባታል ሲሉም ውስጥ አዋቂዎቿ ይናገራሉ። ቲጂ አገልግል ከጀርባዬ የሚያስፈራሩኝ ሰዎች አሉ፣ ብራችንን ካልከፈልሽ እያሉ እንቅልፍ ነሱኝ፣ የእነሱን ዕዳ ለመክፈል ስል ይህንን ሁሉ ስቃይ እያሳለፍኩ ነው፣ እባካችሁን አግዙኝ ከማለት በመለስም ለሆቴል ቤቴ በውድ የገዛዋቸውን እቃዎች በሙሉ አጋጣሚውን በመጠቀም በርካሽ ብር እንድሸጥላቸው እያደረጉኝ ነው ስትልም ተሰምታለች። ቲጂ አገልግል ላይ እንዲህ ያለው ነገር ከተከሰተና ወደ ሚዲያ ወጥታ እርዱኝ፣ አለበለዚያ ደግሞ ራሴን ነው የማጠፋው የማለቷ ነገር ሁለት ጎራ ፈጥሮ አጨቃጫቂ ሆኗል። ወዲህ እንዲህ ያለ ሀብት ንብረት አለኝ፣ ውሻዬን በጋርጄ ነው የማበላው፣ በሳምንት ለፊቴ ሜካፕ ወደ 100,000 ብር ገደማ አወጣለሁ ያለች ሰው እንደምን ብላ ነው 2 ሚሊዮን ብር የሚያህል ብር መክፈል ያቃታት ሲሉ፣ የሌላኛው ጎራ ተሰላፊዎች ደግሞ ልጅቱ ሚዲያ ባገኘች ቁጥር አለኝ ትበል እንጂ እርሷ በምትለው ልክ ሀብት ንብረት የሌላት ድሃ ሰው ነች። ከፈትኩ ያለችው ሆቴል ይሁን መኖሪያ ቤቷ ሳይቀር የኪራይ ነው። የምትነዳው መኪናም ጭምር አዋጭ ከተባለ የቁጠባና የብድር ተቋም በብድር የተገዛ ነው። ከዚህ አንጻር ለጻፈቻቸው ቼኮች የሚሆን በቂ ገንዘብ ማስገባት አትችልምና እንርዳት በሚል ሀሳብ ሲያቀርቡም ተሰምተዋል። በሌላ አንጻር ደግሞ ሚዲያዋ ላይ ወጥታ ልክም ለከትም በሌለው መንገድ ስትናገር ትላንት የመጣችበትን መንገድ ረስታ ያልተገቡ ነገሮችን እያደረገችና እየተናገረች ብዙ ሰው ስታስቀይም ብትነገር ብትመከር እምቢኝ ብላ ሳለ ዛሬ ወጥታ ትላንት የሰደበችውን ሰው እርዱኝ ማለቱን ምን አመጣው? ከፍ ያደረጋትን ሕዝብ በቅጡ አክብራው ቢሆን ኖሮ ዛሬ እንዲህ የሚያዝንላት ሰው አታጣም ነበር። እዛው እንደ ፍርጥርጧ ትሁን ባይ ሰዎችም በዙባት። ግለሰቧን በቅርብ ርቀት እናውቃታለን የሚሉ ሰዎች ደግሞ አንዳንድ ሰዎች እንዲህ እንዳቄሙባት ሲያውቁ ይህ ተገቢ አይደለም፣ ትዕግስት ነገ ራሷን አጥፍታ ከምንጸጸት አንድ እርምጃ በይቅርታ ወደፊት ሄድ ብለን ብንረዳት የተሻለ ነው። እስከ ዛሬ የተናገረችውን ነገር ከቁብ አትክተቱት። ቲጂ በትንሽም ቢሆን የአእምሮ ጤና ችግር ያለባት ሰው ስለሆነች እንረዳት። ለዛም ነው ቲክቶኳ ላይ ወጥታ ልብሷን አውጥታ የጣለችው እንጂ አንድ በሙሉ ጤነኛ የሆነ ሰው እንደምን በቀጥታ ስርጭት ላይ ገብቶ ልብሱን አውጥቶ ይጥላል? ብትታመም ነው የሚል መልስ ሰጥተውላታል። አሁንም እንዲህ ተካሮ የቀጠለው የቲጂ አገልግል ጉዳይ ላይ ጥርጣሬ ያላቸው ገሚሶች ደግሞ ነገርየው ውሸት ቢሆንስ የሚል ጥርጣሬ ያነሳሉ። እንርዳት ከተባለ ደግሞ አንደኛ ከጀርባዬ እያስፈራሩኝ ነው ያለቻቸውን ሰዎች ማንነት ትንገረን፣ ሁለተኛ የሆቴሉ ክራይ ከሆነ ለዚህ ያደረሳት የሆቴሉን የኪራይ ውል ማስረጃ ታቅርብልን፣ ስንት ብር መቼ እንደከፈለችና ውሏ ደግሞ መቼ እንደሚያልቅ ልናይ ይገባል። ሲቀጥል ቼክ ለጻፈችላቸው ሰዎች ቼክ ስትጽፍ ቀሪ ሂሳቧን ያኖረችበትን ቀሪ የቼክ አካል ታምጣና እንተማመን። ይህንን አይተን ካረጋገጠን በኋላ ልጅቱ የእውነትም ጎበዝ ስለሆነች ልናግዛት ይገባል። እነዚህ ነገሮችን ካላየን ግን በምን ልናምናት እንችላለን? ከዚህ በፊት ቲክቶኬ ተዘጋ ብላ እንደዛ ስታለቅስ የነበረች ሰው አሁን ይሄ ጉዳይ የእውነት ይሁን አይሁን የምናውቅበት መንገድ የለም። ስለዚህ ከላይ ያስቀመጥናቸውን ቅድመ ሁኔታዎች አሟልታ ታሳየንና ነገሩን አጣርተን የእውነትም ኪሳራ ላይ ከሆነች ለጥንካሬዋ ለብርታቷና ለመጣችበት መንገድ ስንል ልናግዛት ይገባል ያሉም አሉ። ጥቂት ሌሎች ደግሞ ገንዘብ ይሰብሰብላት ከማለታችሁ በፊት የግለሰቧን የአእምሮ ጤና በተመለከተ ስራ ቢሰራ እልፍ ሲልም ተባብረን ወደ ጸበል ብንወስዳት የተሻለ ነው። ገንዘቡ መጥቶ እንዴት manage ማድረግ እንዳለባት ካላወቀች አሁንም ነገሯ መልሶ ጭቃ ነው የሚሆነው የሚል ሀሳብም ያነሳሉ። ደግሞ ሌሎቹ ሌላው ከዚህ ጉዳይ ጋር ተያይዞ ግለሰቧ ነገሮቿን ማስተዳደር ላይ ያላት እውቀት እምብዛም ስለሆነ ከዚህ ጉዳይ ጋር ተያይዞ ቼኮቹን በማስፈረም ሂደት ውስጥ የሆቴሏን ማናጀርን ጨምሮ አጠገቧ ያሉ ሰዎች ሳይቀሩ ኃላፊነት ሊወስዱ ይገባሉ። ይህ ስህተት ብቻዋን የፈጸመችው ስህተት ላይሆን ይችላል የሚል ጥርጣሬም ያነሳሉ። ውድ የጊዜ ሚዲያ ቤተሰቦች፣ በዚህ ጉዳይ ላይ የእርሶስ ሀሳብ ምንድን ነው? ምን ይላሉ? ሀሳብዎን በሀሳብ መስጫ ሳጥን ላይ ያስፍሩልን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ክበሩልን። ጊዜ ሚዲያን አሁንም subscribe በማድረግ ቤተሰብ ታደርጉን ዘንድ በትህትና ጠየቅን። እናመሰግናለን።